ጤና ይስጥልኝ፣ እንደምን አላችሁ? እንደሚታወቀው በጥናትና ምርምር ዙሪያ የተለያዩ ትምህርታዊ ቪዲዮዎችን እያዘጋጀሁላችሁ በ YouTube ቻናሌ ላይ upload እያደረኩላችሁ መሆኑ ይታወቃል። በዚሁ መሰረት በዚህኛው ትምህርታዊ YouTube ቪዲዮ ስለ ቃለ መጠይቅ ዝግጅትና አቀራረብ ነው ማቀርብላችሁ። ይሄም ሁለት ክፍል አለው። ይህ ክፍል አንድ ነው፣ የቃለ መጠይቅ አይነቶች ሲሆን በክፍል ሁለት ደግሞ የቃለ መጠይቅ ዝግጅትና አቀራረብ ስልቶችን በተመለከተ ነው። ስለዚህ ሁለቱንም ቪዲዮዎች እንድትመለከቱልኝ በታላቅ ትህትና እጋብዛለሁ። ምናልባት የኔን address ወይም አድራሻ ለማወቅ ከተፈለገ ይህንን ይመስላል። በተለይ ደግሞ የ YouTube ቻናሌ ላይ ትኩረት አደርጋለሁ። YouTube ቻናሌ የአዴሳ ቶሎሳ Tube ብትሉ በቀላሉ ታገኙኛላችሁ። ምክንያቱም በርካታ በጥናትና ምርምር ዙሪያ ቪዲዮዎችን upload ወይም ጭኜላችኋለሁ ማለት ነው በ YouTube ቻናሌ ላይ። ስለዚህ ይህንን እንድትመለከቱልኝ ጋብዛለሁ። አሁን ወደ ክፍል አንድ ማለትም የቃለ መጠይቅ አይነቶች እገባለሁ። መልካም ቆይታ። መልካም፣ እንግዲህ ቃለ መጠይቅ ማለት ምን ማለት ነው ከሚለው እንጀምራለን፣ ከትርጉሙ ማለት ነው። ቃለ መጠይቅ ማለት በአንድ ግለሰብ ወይ ግለሰቦች ጋር ቃል በቃል በመነጋገር ስለ አንዱ ጉዳይ መረጃ ለማግኘት የምንጠቀምበት ስልት ሲሆን አካሄዱም አጥኚው አስቀድሞ የሚጠይቃቸውን ጥያቄዎች በማዘጋጀትና በወረቀት ላይ በማስፈር ከተጠያቂው ማለትም የመጠይቁ መላሽ ጋር አስቀድሞ በተቀጣጠሩበት ስፍራና ሰዓት ተገኝቶ አጥኚው የሚጠይቅበትና የጥያቄው ምላሽ ተሳታፊ ደግሞ ምላሹን የሚሰጥበት ስርዓት ማለት ነው። ስለዚህ ይሄንን ትርጉሙን አረፍተ ነገሩ ምንም እንኳን ረዥም ቢሆንም ማወቅ ያስፈልጋል። ምክንያቱም አንድ ነገር ስናውቅ መጀመሪያ ከትርጉሙ ነው። ትርጉሙን በደንብ ከተረዳን ሌሎቹ ትንተናዎች ከትርጉሙ የሚመነጩ ይሆናሉ ማለት ነው። መልካም፣ የተለያዩ የቃለ መጠይቅ ዝግጅትና አካሄዶች አሉ፣ ወይም የቃለ መጠይቅ አይነቶች አሉ። እዚህ ጋር አንድ ሶስቱን ነው ማቀርብላችሁ። በእርግጥ አንዳንዶቹ አምስት ቦታ ይከፍሏቸዋል። እኔ አሁን ዋና ዋና የሚባሉትን ሶስቱን አቀርብላችኋለሁ። እነርሱም ውስን ቃለ መጠይቅ ወይም structured interview የሚባለው፣ እንዲሁም ያልተወሰነ ቃለ መጠይቅ ወይም unstructured interview እና ከፊል ውስን ቃለ መጠይቅ semi structured interview የሚባሉ ናቸው። በእንግሊዝኛው ያስቀመጥኩበት ምክንያት በአማርኛው የተለያየ ትርጉም ሊኖሩ ስለሚችል፣ እኔም አንዳንዶቹን ትርጉም እኔው ራሴ ትርጉም የሰጧቸው ስለሆነ ምናልባትም እንግሊዝኛው ደግሞ ይበልጥ ገላጭ ሊሆን ይችላል ተብሎ ይገመታል። እንደገና ደግሞ ጉግል ስታደርጉ፣ በኢንተርኔት ውስጥ ገብታችሁ ጉግል ስታደርጉ የእንግሊዝኛውን በእንግሊዝኛው ስለሆነ የምታገኙት በዚህ የተነሳ ነው። ዞሮ ዞሮ ምንድን ናቸው እነዚህ ውስን ቃለ መጠይቅ፣ ያልተወሰነ ቃለ መጠይቅ፣ ከፊል ውስን ቃለ መጠይቅ የሚሉትን ነገሮች ደግሞ አብረን እናያለን። መልካም፣ እስቲ ከውስን ቃለ መጠይቅ እንነሳ ወይም structured interview ከሚለው እንነሳ። ይህ ማለት ምን ማለት ነው? ውስን ቃለ መጠይቅ ማለት ልክ እንደ ጽሁፍ መጠይቅ ሁሉ፣ እንደ ጽሁፍ መጠይቅ ዝግጅት ሁሉ በጥንቃቄና ግልጽ በሆነ መንገድ ተቀነባብሮ የሚቀርብ ሲሆን አስቀድሞ የተዘጋጁ ጥያቄዎችን ይዞ በመቅረብ ጠያቂው መላሾችንና በጥያቄዎቹ ግርጌ ሊሆን ይችላል ወይ በስተመጨረሻ ሊሆን ይችላል በሚዘጋጁ ቦታ ላይ በመመዝገብ፣ እነሱ የተናገሩትን ማለት ነው፣ በመመዝገብ ወይም ደግሞ የተናገሩትን መላሾቹን ሀሳብ በመያዝ የሚከናወን የመረጃ መሰብሰቢያ መንገድ ነው ማለት ነው። ይህ እንግዲህ በተለይ በጽሁፍ መልክ የሚሆነው ሲሆን ነው። እንግዲህ ይህ ስልት በተለይ አጥኚው ማለት መረጃ ሰብሳቢው፣ አጥኚው ራሱ ሊሆን ይችላል፣ መረጃ ሰብሳቢ ሌላ ሊሆን ይችላል። እምብዛም መረጃ የመሰብሰብ ልምድ ከሌለው፣ መረጃ ሰብሳቢው የጥናቱ ዋና ዋና ተዋናይ ሳይሆን መረጃ እንዲሰበስብ ብቻ የተወከለ ሲሆን በርዕሰ ጉዳዩ አነስተኛ እውቀት ሲኖረው ይሄ ይመረጣል። የትኛው? ውስን ቃለ መጠይቅ ወይም structured የሚባለው ለዛ ነው የሚጠይቀው። አሁን ደግሞ ወደ ከፊል ውስን ቃለ መጠይቅ እንሄዳለን። እነዚህ ከፊል ውስን ቃለ መጠይቅ የምንለው እንግዲህ ምንድን ነው? እዚህ ጋ semi structured interview በማለት ልንገልጸው እንችላለን። ስለዚህ እሱን ለማየት እንሞክራለን። ከፊል ውስን ቃለ መጠይቅ ማለት ደግሞ ውስን የሆኑና ውስን ያልሆኑትን መጠይቆችን ቀላቅሎ የሚይዝ ሲሆን ለአጥኚውና ለተጠኚው የተወሰነ የመፈናፈኛ ስፍራ የሚሰጥ አይነት የቃለ መጠይቅ አጻጻፍ ስልት ነው። እንግዲህ ትንሽ ከ structured ኡ flexibility ያለው ማለት ነው። ለአጥኚው ወይም ለጠያቂው ወይም መረጃ ሰብሳቢው ሌሎች ተጨማሪ ወይም እንዲያብራራ ወይም ተጨማሪ ሀሳቦች እንዲሰጥ ትንሽ ክፍት ቦታ ይሰጣል ለማለት ተፈልጎ ነው። ሶስተኛው ያልተወሰነ ቃለ መጠይቅ በመባል ይታወቃል። ይሄ እንግዲህ unstructured interview የሚባለው ነገር ነው። ያልተወሰነ ቃለ መጠይቅ ስልት ከሌሎች የሚለየው በአብዛኛው መረጃ ሰብሳቢው ማለትም የቃለ መጠይቁ ጠያቂ የተወሰኑ ዋና ዋና መነሻ ጥያቄዎችን አቅርቦ ቀሪዎችን ጥያቄዎች ደግሞ መላሹ በሚሰጠው መልስ ላይ ተንተርሶ እዛው በመጠይቁ ሂደት ውስጥ ወይም በመጠይቁ ሂደት ወቅት ጥያቄዎችን እየፈጠረ እያብራራ የሚሰነዝራቸው የቃለ መጠይቅ ስልት ሲሆን መጠይቆቹ በኋላ ላይ እንዳመችነቱ ሊሰፉና ሊጠቡ ወይም በተለያየ ቅደም ተከተልም ሊቀርቡ ይችላሉ። Flexible ሀይል በጣም flexible ነው ማለት ነው። ይሄኛው የሚያሳየው ያልተወሰነ ቃለ መጠይቅ unstructured የሚባለው ዋና ዋና point ኦችን ብቻ ይዞ በኋላ ላይ ማብራራት ሲያስፈልግ ማለት ነው። እንግዲህ ይህ አይነቱን መጠይቅ unstructured interview የምንለው አይነት መጠይቅ በአብዛኛው የሚጠቀሙት በስራው ከፍተኛ ልምድ ያላቸው ባለሙያዎች ናቸው። ለምሳሌ ጋዜጠኛ ሊሆን ይችላል፣ ተመራማሪ ሊሆን ይችላል። ነገር ግን ለጀማሪ ተማሪና አጥኚ እምብዛም አይመከርም። ምክንያቱም ሀሳቡን በጥልቀት ስለማያውቁት። ለአዲስ አጥኚ የሚመከረው ሁሉንም አይነት የቃለ መጠይቅ አካሄድ አስቀድሞ አውቆ፣ ሶስቱንም አይነት በእርግጥ ማወቅ አለበት። ከዚህ ውስጥ ግን ውስን መጠይቆችን ተጠቅሞ መላሹ ወይም ተሳታፊው ምናልባትም ግር የሚሰኝበትን ቦታ ማብራሪያ የሰጡ ቃለ መጠይቅ ማካሄድ እንደሆነ ይሻላል ተብሎ ይገመታል። እስቲ ምሳሌዎችን እንግዲህ የተለያየ ምሳሌዎች አሉ። እስቲ እነዚህ ሶስቱን የመጠይቅ አይነቶች በመጠቀም እስቲ ምሳሌዎችን ለማየት እስቲ ሞክር። ለምሳሌ ምናልባት የጥናቱ ርዕስ መምህራን ምን ያህል ለተማሪዎቻቸው የአጠናን ዘዴን ያስረዳሉ፣ በዛ ዙሪያ ላይ የሚደረግ ያጠነጠነ ጥናት ይመስላል። ለምሳሌ ጥያቄ ቁጥር 1 ሲጠይቅ የአንደኛ ደረጃ ምን ብሎ ጠየቀ? የአንደኛ ደረጃ መምህራን ተማሪዎቻቸውን እንዴት ነው ወይም እንዴት ትምህርታቸውን መከታተል ማጥናት እንዳለባቸው ምን ያህል ያስተምሯቸዋል? መምህራኖቹ አሁን እንግዲህ ግልጽ ካልሆነ ማብራራት ይቻላል ማለት ነው። Unstructured በሆነ መንገድ። Structured ከሆነ ግን እንዳለ ነው፣ ማብራራት ብዙም አያስፈልግም። Unstructured ከሆነ ግን፣ በተለይ unstructured ከሆነ ይሄ ማለት ምን ማለት ነው? ትምህርታቸውን ወይም መከታተል ማጥናት አለባቸው። ተማሪዎች የአጠናን ዘዴ ማወቅ አለባቸው። መምህራኖቻቸው የአጠናን ዘዴ ምን ያህል ያስተምሯቸዋል? ምን ያህልስ ያስረዷቸዋል? እንዴት እንደሚያጠኑ፣ የተለያዩ subject ኦችን እንዴት ነው የሚያጠኑት የሚለው ምን ያህል ያስረዳቸዋል ነው። ለምሳሌ ሁለተኛው ስናይ የአንደኛ ደረጃ መምህራን የእያንዳንዱ የዕለቱን የትምህርት ክፍለ ጊዜ ዓላማ አስቀድሞ ለተማሪዎቹ ምን ያህል ያስረዷቸዋል? አዎ፣ ልክ ሲገቡ በዛሬው የምትማሩት ትምህርት ርዕስ ይሄን ይመስላል፣ የትምህርቱም ዓላማ ይሄ ነው፣ ለዚህ ይጠቅማቸዋል ብሎ ምን ያህል ነው የሚያስረዱት የሚለው ነው ማለት ነው። ልክ አሁን እኔ እያብራራው ነው፣ አነባለሁ፣ ቀጥሎ አብራራለሁ። ሶስተኛው ጥያቄ ደግሞ ሲነበብ የእያንዳንዱን የትምህርት አይነት የሚማሩበትን ምክንያትና ዓላማንስ ምን ያህል ለተማሪዎቻቸው ያስረዷቸዋል? መምህራኖች። ይሄ ማለት መምህራኖች subject ኡን ለምሳሌ English ሊሆን ይችላል፣ mathematics ሊሆን ይችላል፣ ሳይንስ ሊሆን ይችላል፣ ጂኦግራፊ ሊሆን ይችላል። ሲያስተምሩ እነዛን አንደኛ በአጠቃላይ አጠቃላይ ዓላማው፣ ሁለተኛ ደግሞ ዝርዝር እያንዳንዱ subject ወይም እያንዳንዱ ምዕራፍ ለምንድን ነው የሚማሩት ብሎስ ምን ያህል ያስረዳሉ እያለ የሚያብራራበት ስርዓት ነው ማለት ነው። እንግዲህ እስቲ ከላይ በምሳሌ ተራ ቁጥር ለምሳሌ 1 የተቀመጠውን እንየው። የውስን ቃለ መጠይቅ አጻጻፍ ስልትን ነው የተከተለው። ሁለተኛውን ደግሞ ስናይ የከፊል ውስን ቃለ መጠይቅ አጻጻፍ ስልትን ነው። እንግዲህ በመሰረቱ በቃለ መጠይቅ ዝግጅት ወቅት ትልቁን ትኩረት የምንሰጠው የምንጠይቀውን ጥያቄ በወረቀት ላይ አንባቢያን በሚረዱ መንገድ የማስቀመጥ ጉዳይ ሳይሆን የምንጠይቀውን ጥያቄ ራሳችን በሚገባ ተረድተንና ተጠያቂውም የጥያቄውን መንፈስ በደንብ ገብቶት ተረድቶ ተገቢ ምላሽ በሚሰጥን መልኩ ማቅረብ መቻላችን ነው። ምክንያቱም በወረቀት አይደለም የምንጽፈው፣ እኛን የምንገልጸው እኛ ከሆነ ደግሞ እኛን መረዳት አለብን። ወረቀት ላይ ስናሰፍር ግን እኛ ስለማናብራራ ወረቀቱ ላይ የሚጻፉ ራሱ ገላጭ መሆን አለበት። ያ እንግዲህ questionnaire የምንለው ወይም የጽሁፍ መጠይቁ ላይ ነው። ነገር ግን በቃለ መጠይቅ ሲሆን እኛ ራሳችን መረዳት መቻል አለብን እንጂ እዛ ጋር ሆነን ራሳችን ገና ያልተረዳነው ነገር የምናብራራበት ነገር የለም። እንደገናም ደግሞ pilot test ማድረግ አለብን፣ exercise ማድረግ አለብን፣ የመሳሰሉት ነገሮች ናቸው። እንግዲህ በዚህ ክፍል ውስጥ እንግዲህ ያቀረብኩላችሁ የቃለ መጠይቅ አይነቶችን ነው። በክፍል 2 ውስጥ የቃለ መጠይቅ ዝግጅትና አቀራረብን ስለማቀርብላችሁ immediately ይህንን ቪዲዮ እንዳያችሁ ወደ ሁለተኛው መሻገር አለባችሁ። ያለበለዚያ ቁንጽል ይሆናል ማለት ነው የምታገኙትና እዛኛው ሁለተኛው ቪዲዮ ማለትም የቃለ መጠይቅ ዝግጅት አቀራረብ ላይ እስክንገናኝ ድረስ ደህና ሁኑልኝ። እንደገና ደግሞ share ማድረጋችሁን፣ subscribe ማድረጋችሁን፣ በአጠቃላይ በቀላሉ እኔ በርካታ ቪዲዮዎችን ያቀረብኩላችሁ እነዚህ ነገሮች እንዲደርሳችሁ share ማድረግ ወይም subscribe ማድረጋችሁን አትዘንጉ እላለሁ። በሁለተኛው ቪዲዮ ላይ እንገናኝ። መልካም ቆይታ።